ሰላም ሰላም ቤተሰቦቼ፣ እንዴት ቆይታችኋል? በድጋሚ ሰላም ናችሁ ወይ? ባላችሁበት መልካሙን እመኛለሁ። አንድ መረጃ አካፍላችኋለሁ። በዱባይ በተካሄደው All African Festival 2022 በመሳተፍ የሀገራችን ባህሎች እንዲተዋወቁ ተደርጓል። ዛሬ በዱባይ በየዓመቱ የሚካሄደው All African Foods Festival በአፍሪካውያን የሚዘጋጅና አፍሪካውያን ብቻ የሚሳተፉበት፣ የአፍሪካ ባህላዊ ምግቦችና ባህሎች የሚተዋወቁበት መድረክ ሲሆን፣ በዚህ ዓመት ደግሞ All African Festival በሚል ስያሜ ለተከታታይ 3 ቀናት ከ October 28 እስከ 30 ዛሬ ድረስ ማለት ነው የሚቆይና በፌስቲቫሉ ላይ የተለያዩ የአፍሪካን ባህል፣ ስነ ጥበብ፣ የአፍሪካን አንድነት የሚያንጸባርቁ ሙዚቃዎች እና ባህላዊ ምግቦች የቀረቡበት ፌስቲቫል ነበር። በዚህም ፌስቲቫል ላይ ቆንስላ ጽሕፈት ቤታችን የኢትዮጵያ ማለት ነው፣ በሀገራችን ኢትዮጵያ በመወከል የሀገራችንን ባህላዊ አልባሳት፣ የቡና አፈላል ስነስርዓት፣ የተለያዩ የስነ ጥበብ ውጤቶችን እንዲሁም ባህላዊ የምግብ ቅምሻ በማቅረብ ለማስተዋወቅ ተችሏል ተብሏል። ሀገራችን በመወከል የቀረቡት ዝግጅቶች በተለያዩ ሀገራት ዜጎች የተጎበኙ ሲሆን፣ የኢትዮጵያ የቡና መገኛ መሆኗን እንዲሁም በዓለም ደረጃ በጥራት የተመሰከረለት ቡና የምታቀርብ መሆኑን እንዲሁም የተለያየ የቡና አፈላል ስነ ስርዓት እንዳላትም ለጎብኚዎች ለማስተዋወቅ ተችሏል። ጎብኚዎችም የኢትዮጵያ ቡና በዓለም ደረጃ በጣም የሚታወቅ መሆኑን በዚህ ረገድ ግንዛቤ ያላቸው መሆኑም የሚያሳይ ነው ተብሏል። እንግዲህ ቆንስላ ጀነራል ጽሕፈት ቤታችን ዝግጅቱን ስፖንሰር በማድረግ አብረውት ለቆሙ ኢትዮጵያውያን ድርጅቶችና ግለሰቦች ምስጋናውን አቅርቧል። ዛሬ አሪፍ ነበር እና ይህንን ለማካፈል ነው።